Guys፣ አቡፋኖ 2 ቀን ታስሮ የመዓት አንበሳ 2 ቀን ታስሮ ኑ እሰሩኝ፣ 10 ቀን እሰሩኝ፣ please እሰሩኝ። አሳሪዎቹ ማን ነበሩ? እሰሩኝ። ፈቅጃለሁ፣ እሰሩኝ። ለማንኛውም እንኳን ደህና ወጣህ ወንድሜ።
አሰላሙ አለይኩም ወራህመቱላህ ወበረካቱ። ውድና የተከበራችሁ ቤተሰብ እንዴት ናችሁ? እኔ ያለሁ አልሐምዱሊላህ። ዛሬ ትንሽ ዞር ዞር ትል ሚዲያ ላይ ያው ትንሽ ፈገግ ያደረገኝን ይዤላችሁ የመጣሁት ሶል በጣም ነው ያሳቀኝ እውነት ለመናገር። እና የሰይድ ወረባቦ መታሰር ያው አንበሳ በጣም እየወረደ የለን ነው ምናምን እኔንም እሰሩኝ እያለ ነበር እና በጣም ነው የሚያስቀው። አሳሪዎቹ የት አላችሁ? እኔንም እሰሩኝ ባካችሁኝ፣ እኔንም እሰሩኝ እያለ ነበር እና በጣም ነው የሳቅኩት እኔ በራሴ ማለት ነው። እንደዚህ 2 ቀን ታስሮ ሰው አንበሳ የአንበሳ አቃሚያ ተወረደለት ሁሉም መታሰር ይፈልጋል ማለት ነው። እስቲ ሰይድ ወረባቦን አሳስር ነው አይወጣም፣ አገር ይገባታል ወይ ታባቱ የኢትዮጵያ ፓስፖርት ይዞ ፋኖ መደገፍ አይቻልም፣ በአረብ ሀገር ተቀምጦ እያለ የሚዝተው ማለት ነው። እንግዲህ ሶልን የሚሰራው ማለት ነው። ያው ሶል እየተመኘ ስለሆነ አንበሳ እንዲወርድለት እንግዲህ እንደዛ እያለ እየተመኘ ነበረ። እሳየው ደግሞ ምንም ጥፋት ስላላለበት የሰው ልጅ በጥፋቱ ነው የሚታሰረው የሚቀጣው እንጂ በሜዲያ ላይ ስለሆነ አላህ ረድቶ ተወጣ ማለት ነው። እንደነሱ ሳይሆን እንደ አላህ ምንም ያጠፋው ነገር የለም። ለምን ሰርቶ ይበላል? ለምን አማረበት? ለምን ድሃ ወገኖቹን ይረዳል? በሚዲያ ላይ ለምን ድምጡን ያሰማል? ብለው የአማራን ድምፅ ለማፈን ነበረ ሀሳባቸው፣ አልተሳካላቸውም ማለት ነው። ድሮም ዘረኛ አይደለም፣ አሁንም ዘረኛ አይደለም። ያው በራሳቸው ነው ያስገቡት ወደ ዘረኝነት። እንደውም እንደነሱ የእኛ ልጆች እኮ አይናገሩም። የእኛ ልጆች እንደነሱ አይበቀሉም። እውነቱን ለመናገር አላህ ጥሩን ኸይሩን ቀን አላህ ያምጣልን። እንደነሱ ምንም የሚበቀሉት ነገር የላቸውም። በፊትም ያንን ልጅ ይዘው ዝም ብሎ በተሜዲያ ምንም የማያውቅ እንዲሁ ብሔሩን እንኳ የብሔር እንኳ ዘር መኖሩን የሚያውቅ አይመስለኝም። የደበደቡት ልጅ ይዘው ማለት ነው። የብሔር ዘረኝነት ይኑር አይኑር ራሱ የሚያውቅ አይመስለኝም። በስመ ኢትዮጵያ አመስግናቸው፣ የአማራ ሕዝብ አመስግናቸው፣ ጮኸውልሃል ሴት ወንዱ እህቶች ምናምን ሲሉት ማለት ነው። መላውን ሕዝብ አመሰግናለሁ ነው ያለው። አያችሁ ኢትዮጵያ ሙሉ ለሙሉ ማለት ነው ዘረኝነት መኖሩን ራሱ የሚያውቅ አይመስለኝም። እና ያንን ሚስኪን ምንም የማያውቅ ይዘው መጠቀም ያርገው ቀጠቀጡት። አላህ ስራቸውን ይስጣቸው ማለት ነው። እና ደግሞ የእኛ ልጆች የያዙት ሁለት ልጆች የያዟቸው ምንም ታያረጉ ያው ልጁ እንዲለቀቅላቸው ነው። አውሬ ስለሆኑ ልጁን ይበሉታል ብለው ፈርተው ነው እንጂ ለሌላ ነገር አይደለም። ያው በሀገራችንም ቢሆን ያው ብዙ ነገር እየተካሄደ ነው። አላህ ጥሩውን ቀን ያምጣልን። አላህ ተሀቀኛ ወገን ይሁን ነው የምለው እኔ ሌላ ምንም የምለው ነገር የለኝም። ሆኖም ግን ሰይድ ወረባቦ ዘረኝነት አይ የለበትም። ድሮም አማራ ኦሮሞ አይልም። ኦሮሞዎች እንደውም በጣም ነበር የሚወዳቸው። የእኛ ልጆች ራሱ ይሰርቡት ነበር አንተ ኦሮሞ ነህ እያሉ ማለት ነው። ምክንያቱም በእኛ አካባቢ በወሎ ያው ኦሮሞ ጋር ጉርብትና ስላለን ማለት ነው። ጎረቤት ነን እኛ ያው ለስሙ አማራ ክልል ብንሆንም ገበያ ላይ አብረን ነው የምንውለው። በተለያየ ነገር በጋብቻ ተጋብቶ ነው የሚኖረው የወሎ ሕዝብ ተኦሮሞ፣ ኦሮሞ ተወሎ ተኛ አካባቢ ማለት ነው። እና በጋብቻም በማህበራዊ ኑሮ በምናምን ተሳስረን ስለምንኖር እንደ ቤተሰብ ነው የምንተያየው። ቋንቋቸውን ራሱ ባንናገርም ማለት ነው። የዘረኝነት እንትን የለብንም። እና እነሱ ናቸው እያከረሩ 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 እዛ አድርሰውታል። አላህ ደግሞ ኸይሩን ነገር ያምጣልን እንጂ እኛ ድሮም ዘረኝነት የለበትም። የእኛ ልጆች ይሰርቡት ነበር ታውቃላችሁ፣ አንተ ኦሮሞ ነህ ምናምን እያሉት ማለት ነው። ግን ያው በሀቅ አላህ ሱብሃነሁ ወተዓላ ሀቅ የትም ሰውን ቢቀብሯት ስለምትወጣው እውነት ማለት ነው ወጥቷል። አላህ ደርሶለታል። ዛሬ ብቅ ያልኩት ያው እኔ አስቆኝ ነው። ማን ነው ሶል ነው ያሳቀኝ እውነቱን ለመናገር አሳሪዎቹ እንደማን ናቸው? እኔን የምሰሩኝ የአንበሳ ቃሚያ ይሄ ተወረደ እያለ ነበረ። እና በጣም የሚገርመው አንዳንድ ጊዜ ፈገግ የሚያስብል ነገሮች ይታያሉ። አላህ ኸይሩን ያምጣልን። እውነቱን ለመናገር አላህ ኸይሩን ያምጣልን። በሀገራችንን ሰላም አላህ ያድርግልን። ሁሉም ሰው እኩል የሚታይበት ጊዜ ይምጣ። ሁሉም ብሔር ብሔረሰብ አንድ ሆኖ ኢትዮጵያ አድጋ በልጽጋ ሁሉም ሰው በአንድ አይን የሚታይበት ጊዜ ይምጣልን። ሌላ ምንም ማባል አይችልም። እኛ በተለይ ሙስሊሞች ነን። ማንም ተማንም አይበልጥም። የሰው ልጅ ምንም ነገር የሚበልጥበት ነገር የለም። አላህን በመፍራት ብቻ ነው የሚበላለጠው እንጂ የሰው ልጅ ሰው ነው። አላህ የፈጠረው ፍጡር ሁሉ አንድ ነው። እንኳን እኛ አበሻዎች ከአንድ አፈር ነው የተፈጠርነው፣ ደማችን አንድ የሆነው አይደለም። በዓለም ላይ ያለን ህዝቦች አንድ ነን። ኢላ በአላህ ስብሃነ ወተዓላ ተእዋ ብቻ ነው የምንበላለጠው። አላህ ስብሃነ ወተዓላ እሱን የምንገዛ አላህ ያድርገን ማለት ነው። ግን ሙሀይም በዛ በአሁን ሰዓት ሀገራችን ላይ ያለ ሙሀይም በቃ ሁሉም በዘር ነው የሚያምነው። በቃ እኔ ከሌ ነኝ፣ እኔ ከሌ ነኝ፣ እኔ እንዲህ ነኝ፣ እኔ ከሌ ነኝ፣ እኔ ተዝበልጣለሁ፣ እኔ ተዝበልጣለሁ። በሃይማኖታችን በተለይ እኛ ሙስሊሞች በሃይማኖታችን በጣም የተጠላ ነው፣ በጣም የተጠላ ነው። አላህ የፈጠረው ፍጡር ሁሉም አንድ ነው። ሁሉም ወዶ አማራ ክልል እፈጠራለሁ፣ ትግራይ ክልል እፈጠራለሁ፣ ኦሮሚያ ክልል ውስጥ እፈጠራለሁ ብሎ አይደለም። አላህ እያንዳንዳችን አላህ በሂክማው ነው የፈጠረን በየቦታው ማለት ነው። ቋንቋችንን ቢለያየው አላህ ለመግባቢያ ነው ያደረገው። ቋንቋ መግባቢያ ነው እንጂ መለያያ አይሆኑ አያውቅም፣ አይሆንም። እና አላህ ሀገራችን የገባውን መርዝ አላህ ያውጣልን። በጣም ከባድ ነው። እዚህም ሀገር ሀገራቸውን መቀመጫ ያጡ፣ እዚህም ሀገር ፍየል ጠብቀው ግመል ጠብቀው በረሃ ለበረሃ ሄደው በዛ በመጥፎ መንገድ በዛ በሚያስፈራራ መንገድ መጥተው እዚህ እንኳ ተደረሱ በኋላ እንደ ልባቸው ሰርተው መብላ ያጡ የድሃ ልጆች እኒህን ግፈኞች አላህ የላቸው ማለት ነው። የድሃ ልጅ እያፈኑ እንደዚህ የሚያደርጉ ዘር ተዘር የሚያባሉ ብሔር ተብሔር የሚያባሉትን አላህ እሱ የያቸው። አላህ የስራቸውን ይስጥልን። እጃቸውንም እግራቸውንም አላህ የሚያሳስር ነገር አላህ ይላክባቸው እና እዚህ ጋር ሰው ብንለይ አሪፍ ነው። እና እውነቱን ለመናገር አሁንም ደጋግሜ የምናገረው ሰይድ ወረባቦ ዘረኛ አይደለም። የኦሮሞ ልጆች እንዲጎዱ አይመክርም። የፈለገ ቢሆን አንድ ቀንም ዘረኛ ሆኖ አያውቅም። ሲጀመር አሁን ይህንን አንድ አመት ነው ትንሽ ያው ግፉ ሲበዛበት አማራ ነኝ ማለት የጀመረው እንጂ ኢትዮጵያዊ ነኝ ብሎ ነው እሱ የሚያምነው። እና ኦሮሞዎችን ተማንም በላይ ነው የሚወዳቸው ማለት ነው። እነሱ ግን በቃ ለምን አማራ ነኝ አለ፣ ለምን የብሔሩን ስም ጠራ? በዚህ ነው የጠመዱት። እንግዲህ የተወለደበትን ብሔር ደግሞ አይክድም። የተወለደበትን አካባቢ አንድ ሰው የራሱን አይጠላም፣ ተሰው በላይ ግን አድርጎ አይመለከትም። ሁሉም ሰው እኩል በመሆኑ ያምናል። የራሱንም ደግሞ እንደነሱ አይጠላም። እና አላህ ስብሃነ ወተዓላ ጥሩውን ጊዜ ያምጣልን ነው የምለው። በጣም ከባድ ነው። እና ደግሞ እንድሪስ መስጎኛው እንድሪስ ጀበና ማለት ነው። አማርኛውን ማለት ነው ግርድፍድፍ አድርጎ ጣለው። እና እስቲ ትንሽ ቆይ ስንስማ።
ወንድ ልጅ በጀግንነቱ ጀግና የሚባል ቢሆን ይታሰር ይፈታል። እንደዚህ እንደ ሐራስ ሴት ውሽጥ ቤት ተቀመጠ የሚያሽቃብጥ እዚህ ሐራስ ነው የሚባለው፣ ወንድ አይደለም። በማሰርካ ጀግና መሆንካን ነው አስታወቅና እኛ ማለት ነው። ጀግና የጀግና ልጅ እናንተ።
አመሰግናለሁ።
እንደ ወሃሎት አይደለም። ወንድ ልጅ ማለት ጠንካራ፣ ይታሰራል፣ እንደ አሺና ይፈታል። አሁንማ ወደፊት ትታሰራል፣ ትፈታል። እዚህ የጀግኖት እንትን መንገድ ነው ማለት ነው። ስለዚህ እኛ በአንተ ነገር በጣም አይዞ በርታ፣ ጀግና ነህ። አሁኑን ንጌውን ጀግና ነህ። እንኳን በሰላም ወጣህ ወንድሜ።
እሺ እንድሪስ ወንድሜ በጣም አመሰግናለሁ።
አዎ እድሪስ ልጁም ተለቋል። ልጁም ተለቆ እጃችን ላይ ገብቷል። ይኸው ሰኢድም
ጆከር brother ወንድሜ
እድሪስ
ደህና ነህ?
እና እንድሪስ በጣም ነው ያሳቀኝ አማርኛው ማለት ነው። ማሻአላ ለምዷላ እና ሁሉም ያው ሀቁን ስለሚያውቅ ሁሉም ያውቃል። ሰይድ ወረባቦ ዘረኛ አይደለም። ዘረኛ ስላልሆነ ነው ህዝቡ ከሱ ጎን የቆመው ማለት ነው። በነገራችን ላይ እኛ የአማራ ብቻ አይደለም ተጎን የቆመው፣ ደቡብ እንዳለ የደቡብ ልጆች ሁሉ ለእሱ ለምን ይታሰራል ሲሉ ነበር። የተለያየ ብሔር እሱ ዘረኛ አይደለም እያሉ ነበር። ተኦሮሞዎችም እንደ ራሱ የሆነ ልጅ አይቻለሁኝ። እንደውም የጅማ ልጅ ነው ማለት ነው። እሱ ራሱ ሰይድ ወረባቦ አሁን ዛሬ ብታስሩት ነገ ይወጣል። ለምን? ጥፋት ስለሌለበት። እሱ ዘረኛ አይደለም ሆኖ የማያውቅም። ለምን እንደዛ አደረጋችሁ እያለ ሲል ነበር ማለት ነው። ሀታ የራሳቸው ሰው ማለት ነው። ለምን ሀታ ሀቅ የቆመ ሁሉም ሀቅ ስለሆነ ሀቅ የቆመ ሀቅ ነው የሚፈርደው ማለት ነው። እነሱ ያው ትንሽ አይናቸው ታውሯል። አላህ ልብ ይስጣቸው እና ቤተሰቦቼ፣ ለማንኛውም ይህን ይመስላል የዛሬው ቪዲዮ። ቪዲዮን አሁንም like share አድርጉልኝ እባካችሁ ልለምናችሁ። ግን ወላሂ ምንም subscribe አታረጉኝም። ሁል ጊዜ subscribe አድርጉ፣ subscribe አድርጉ፣ subscribe አድርጉ እላለሁ። አድርጉኝ፣ ምንም አትጎዱም እና እኔን ይጠቅማል እናንተን የማይጎዳ ማለት ነው። Subscribe አድርጉ ጓደኞቼ። በሌላ ቪዲዮ ውስጥ የምንገናኝ። ሰላም አለይኩም ወራህመቱላሂ።